ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ዛሬ እንግዲህ በአዲስ ቪዲዮ በአዲስ review ተመልሻለሁኝ። ዛሬ የምናየው ስልክ ደግሞ Nothing Phone 3 flagship ነው። በቅርቡ እንግዲህ Nothing ካስተዋወቃቸው ስልኮች መካከል አንዱና የመጀመሪያው የ Nothing flagship ነው። ዛሬ እሱን ስልክ review የማደርግላችሁ ይሆናል ማለት ነው። መጀመሪያ ላይ እንግዲህ ወደ ዲዛይኑና ወደ መልኩ ስናልፍ ይህ ስልክ ከሌሎች ስልኮች ለየት የሚያደርገው transparent background፣ ጀርባው transparent ሲሆን እንዲሁም Nothing የሚታወቅበት ስራው ነው። Nothing እንግዲህ የሚታወቁበት ዲዛይኖቹ ነው። ይህም ስልክ እንግዲህ የሚያምር ዲዛይን ይዞ መጥቷል። ነገር ግን የካሜራዎቹ አቀማመጥ እንግዲህ ብዙ ሰዎች እንዲጠሉትም እንዲወዱትም አድርጎታል። ይህንን እንግዲህ እናንተ አሳያችኋለሁኝ። ጠልታችሁታል፣ ወዳችሁታል የሚለውን comment ላይ ጻፉልኝ። ከላይ እንግዲህ እንደምትመለከቱት ከጀርባው ሶስት ካሜራዎች አሉት። ከሌሎች ስልክ ለየት የሚያደርገውን እንዲሁም ደግሞ ክብ የሆነች በጣም ትንሽዬ screen LED ይዞ መጥቷል ማለት ነው። ጫፍ ላይ ታገኟታላችሁ። ይቺ እንግዲህ ለብዙ ነገር ትጠቅማችኋለች። እስከዚህም እንግዲህ ጠቃሚ ብለን ባንይዛትም ግን ነገር ግን ለ flash light እንዲሁም ደግሞ ለ emoji፣ ለባትሪ percent እና እንዲሁም ደግሞ ለ flash light እንዲሁም ለ timer እና paper scissor ም በቀላሉ እዛው ላይ መጫወት ትችላላችሁ። እነዚህ የተለየ feature ያደርገዋል። ወደ ውስጡና ወደ display ዩ ስንሄድ ደግሞ እንግዲህ 6.67 ኢንች AMOLED display ሲኖረው 120 hertz rate refresh አለው። ይህ በጣም ተመራጭና እንግዲህ ተወዳጅ አድርጎታል። እንዲሁም ደግሞ Gorilla Glass 7i glass ይዞ ስለሚገኝ እንግዲህ ጠንካራ የሆነ glass ይዞ መጥቷል። እንዲሁም ደግሞ ወደ performance ኡ ስናልፍ ደግሞ Snapdragon 8s Gen 4 ይዞ መጥቷል። ይህም እንግዲህ በጣም ጥሩ የሆነ performance እንዲሆን አድርጎታል። እና እንግዲህ ይህንን ስልክ በ256 በ12 GB RAM እና በ512 እንግዲህ በ16 GB RAM ታገኙታላችሁ። ወይም ደግሞ በጣም smooth ለሆነ gaming እና multitasking እንድትጠቀሙት ያደርጋችኋል። ወደ ካሜራዎቹ ስናልፍ እንግዲህ መጀመሪያ ላይ እንደነገርኳችሁ ሶስት ካሜራዎች ከጀርባው አሉ። እነዚህ እንግዲህ full ሁላቸውም 50 megapixel ሲሆኑ ultra wide፣ telephoto እና እንግዲህ main ካሜራዎችን በሶስቱ ከጀርባ ላይ አካቷል። እንዲሁም ደግሞ ከፊት ለፊት ያለው እንደዛው 50 megapixel ሲሆን ይህም ደግሞ በ 4K 60 FPS መቀረጽ ስላላችሁ እንዲሁም ደግሞ 4K decent stabilization ስላለው እንግዲህ የተንቀጠቀጡ ያሉ ቪዲዮዎችን ቀጥ ያደርግላችኋል ማለት ነው። ይህ እንግዲህ በጣም ተመራጭ feature እንዲኖረው አድርጎታል። ቀጣይ እንግዲህ ወደ ባትሪው ስናልፍ እንግዲህ 5150 megawatt or milliwatt፣ እንግዲህ የራሱ ጉዳይ ከሁለት አንዱ ዝሮ 5150 ሜጋዋትን ይዞላችኋል። እንዲሁም ደግሞ 65 ዋት wired charger እና 15 wireless charger በውስጡ አካቷል። እንዲሁም ደግሞ reverse wireless charging support ማድረግ ይችላል። ይህ በጣም የተለየ feature ነው። በተለይ ደግሞ wireless charge ይዞ መምጣቱ ተመራጭ አድርጎታል። ወደ ሶፍትዌሮቹ ስናልፍ ደግሞ እንግዲህ የ Nothing OS 3.5 እና እንዲሁም ደግሞ Android 15 update ሲኖረው እንዲሁም የ5 ዓመት update ይዞ መጥቷል። እንዲሁም ደግሞ three major እና plus ደግሞ 2 years security update ን ማግኘት ትችላላችሁ። ተጨማሪ feature ኦችን ደግሞ ስነግራችሁ IP 68 water dust resistance ሲኖረው እንዲሁም ደግሞ in display fingerprint አለው። እንዲሁም ደግሞ ይህን ስልክ እንግዲህ 5G support የሚያደርግ ሲሆን እንዲሁም eSIM ን support ያደርግላችኋል ማለት ነው። የዚህ ስልክ ዋጋ እንግዲህ 256 በ12 በ799 ዶላር እንዲሁም ደግሞ 512 GB በ16 GB RAM ደግሞ 899 ዶላር ማግኘት ትችላላችሁ። አሁን ላይ ይቀንሳል ብዬ ገምታለሁ። ምክንያቱም ይህ ሲወጣ ስልኩ announce ሲደረግ የነበረ price ነው። አሁን ሊቀንስም ላይቀንስም ይችላል። ይህን ይመስላል የዛሬው review ዋችን። እንግዲህ ጥያቄና አስተያየት ካላችሁ comment ላይ መጻፍ ትችላላችሁ። በትንሹም ቢሆን ስለ Nothing Phone 3 እንግዲህ የሆነ ነገርም ቢሆን ያወቃችሁ ይመስለኛል ማለት ነው። በቀጣይ ቪዲዮ እስክንገናኝ peace።